አልችልም። ስራ ስለረፈደብኝ ልሄድ ነው።
Please እንደ ልመና ቁጠሪውና የተወሰነ ደቂቃ ሰተሽኝ አናግሪኝ።
እሺ ቶሎ በል። ምንድን ነው የምታናግረኝ?
በመጀመሪያ ሰዓትሽን ስለተሻማው በጣም ይቅርታ።
በይቅርታ ሌላ ሰዓት ከምትገልብኝ ለምን ወደ ጉዳይ አትገባም? ቶሎ ልሂድበት።
ሜሉ፣ ሳስበው ሳስበው ለእኔ ያለሽ ፍቅር ተንጠፍጥፎ ያለቀ ይመስለኛል።
ለምን ይመስለኛል ትላለህ? እርግጠኛ ሆነ ተናገር እንጂ።
አዎ፣ ነገሩን ለምን አንቋጨው?
መስፍን፣ ከእኔ ጋር ተስማምቶ መኖር የሚባል ነገር እንዳታስበው እሺ።
አረ እንደውም በተቃራኒው ነው ያሰብኩት።
በተቃራኒው ማለት?
ተለያይቶ መኖር።
እሱንማ እኮ ኖረንበታል።
አይ ከእሱም ባሻገር ፍቺ ይፈልጋሉ።
ፍቺ?
ሰማንያችንን ቀደን አንቺም እንደ ፍላጎትሽ ትኖሪያለሽ፣ እኔም እንደዛው።
ለምን?
ምን ለምን አለው ሜሉ፣ ይህን ያህል ተጋባን እንጂ አልተዛመርንም።
ልጆቻችንስ?
ልጆቻችን ትላልቅ ሰዎች ናቸው። እኛ
እሺ አባባ።
እንዲህ እንዴት ያለች ቆንጆ ታለችሽ!
አመሰግናለሁ አባባ።
ግን እኮ መልካቸው አይመሳሰልም።
የእናት ልጅ እንጉርጉር ነው ይባል የለ እንደሱ ሆኖብን ነው።
ይሆናል እንግዲህ።
ቆይ እንድሰማ አልፈልግም። እኔ እዚህ ጋር
እንዴ በጋረፍሽኝ እንደ በግ የምትጎትሽኝ የምታወሪውን ዝም ብለሽ አትናገሪም?
ትሰሚኛለሽ እርግብ፣ ከዚህ በኋላ ከህይወቴ እንድትወጪ እፈልጋለሁ።
ምን እያልሽኝ ነው? በየትኛው ህይወትሽ ገባውና ነው የምወጣው?
ሲጀመር አንቺ የራስሽ ህይወት መች ኖሮሽ ያውቅና።
ልስደብሽ ነው ወይስ መነጋገር አለብን ብለሽ ነው ያመጣሽኝ?
እየሰደብኩሽ ሳይሆን እያስጠነቀቅኩሽ ነው።
እስኪ ልስማሽ። ምንድን ነው የምታስጠነቅቂኝ እባክሽ?
እኔ የትኛውንም ነገር ቢወስድብኝ ችግር የለብኝም፣ ታሪኬንም ጭምር።
እሺ ሌላስ?
እርግብ፣ እየቀለድኩኝ አይደለም።
ከዚህ በላይ ቀልድ አለ እንዴ? የኔን ታሪክ
ታሪኬን ሁሉ ስትዘርፊ አንድ ያልዘረፍሽ ነገር እንዳለ ረስተሽዋል።
እንዴ ምን እያደረግሽ ነው? ልቀቂኝ!
ትሰሚኛለሽ? እኔ ያደግኩት ወሎ ነው። ወሎዬ ደግሞ ሁሉንም ልቡን ከፍቶ በፍቅር የሚቀበለውን ያህል በሚወዱበት ሰው ለመጣበት ምህረት የለውም። እሺ
ታዲያ መናገር የምትፈልጊውን ለቀሽኝ ለምን አትናገሪኝ? ልቀቂኝ!
ዛሬ አባዬ ላይ ያደረግሽውን ነገር የመጀመሪያ ነው ብዬ ትችሻለሁ።
ልቀቂኝ!
እዚህ ምድር ላይ ለምንም ነገር ግድ
አቶ መስፍን ለወይዘሮ ሜላት የፍቺ ጥያቄ ጠየቃት። ሜሉ አንቺን እየጠበቅኩ ነው የተቀመጥኩት፣ ለምንድን ነው የምትጠብቀኝ? ትለዋለች። እንድንነጋገር እፈልጋለሁ። አልችልም፣ ስራ ስለረፈደብኝ ልሂድ። እሺ እንደ ልመና ቁጠሪና የተወሰነ ደቂቃ ሰተሽኝ አናግሪኝ ይላታል። እሷም ምንድን ነው የምታናግረኝ? በመጀመሪያ ሰዓትሽን ስላሸማሁብሽ በጣም ይቅርታ ይላታል። በይቅርታ ሌላ ሰዓት ከምገልብኝ ለምን ወደ ጉዳዩ አትገባም? ትለዋለች። ቶሎ ሊሄድበት ሜሉ ሳስበው ሳስበው ለእኔ ያለሽ ፍቅር ተንጠብጥቦ ያለቀ ይመስለኛል። ለምን ይመስለኛል ትላለ? እርግጠኛ ሆነ ተናገር እንጂ ትለዋለች። አዎ ፍቅርሽ አልቋል ብቻ ሳይሆን ጠልተሽኛል ጭምር ይላታል። አሁን የሰው ስሜት መረዳት እየቻልክ ነው ማለት ነው ትለዋለች። እና ይሄን ለመንገር ነው እፈልግሻለሁ ያልከኝ ትለዋለች። አይ አይደለም፣ ነገሩን ለምን አንቋጨው? መስፍን ከኔ ጋር ተስማምቶ ለመኖር እንዳታስብ እሺ ትለዋለች። እሱም እያሰበ አይደለም፣ ያው ተስፋ ቆርጠዋል ማለት ነው። ምክንያቱም እሷ ፍቅርም ይሁን ክብር እየሰጠችው አይደለም። እረ እንደውም በተቃራኒ ነው ያሰብኩት ይላታል። እሷም በተቃራኒ ማለት ትለዋለች። ተለያይቶ መኖር ይላታል። እሱንማ እኮ ኖረንበታል። አይ ከእሱም ባሻገር ፍቺ እፈልጋለሁ ይላታል። በጣም በመደንገጥ ፍቺ ትላለች። ሰማናችን ቀደን አንቺም እንደ ፍላጎትሽ ትኖሪያለሽ እኔም እንደዛው ስላት እሷም ለምን ትለዋለች። ምን ለምን አለው ሜሉ ይህን ያህል ተጋባን እንጂ አልተዛመርንም ይላታል። ልጆቻችንስ ትለዋለች። ልጆቻችን ትልልቅ ሰዎች ናቸው፣ እኛ ያለንበት መረዳት አያቅታቸውም ይላታል። ያው ፍቅር ካሌለ ለሱ ጊዜ ካሌለት ምን ያደርጋል አብሮ መኖር ታዲያ። እሱም ይህንን በማሰብ የፍቺ ጥያቄ አቀረበላት ማለት ነው። ለምን ትለዋለች። ለምን ማለት አልነበረባትም። ምክንያቱም ያው ለባሏ ጊዜ ካልሰጠች በጣም ያስጠላል ማለት ነው። ጥርግ በላ የአንተ 80 ምሳ ወይ እራት የሚሆን ይመስልሃል ትለዋለች። ብላ ጥላ ስትነሳ ወዴት ነው ይላታል። ወዴት ነው ትለኛለች እንዴ እያየኸኝ ትለዋለች። መቼ ገና መቼ አውርቼ ጨረስኩኝ ይላታል። የራሴ ጉዳይ በማለት ጥለዋት ሄዳለች። ቺ ደግሞ ምን ሆና ነው ይላታል። እያናገራት ጥላ ወጣች ማለት ነው። ይሄ ለሰው ልጅ ክብር አለመኖር ነው። እንደው ሀኒም እና እርግብም ደግሞ ያው ሀኒ ባደረገችባት እርግብ ባደረገችባት ምክንያት እርግብን አንቃ ይዛታለች ሀኒ ማለት ነው። እንዳያችሁ ቪዲዮ ላይ ሀኒ እንደውም በጣም መልካም ልጅ ስለሆነች ነው እንጂ የራሷ ታሪክና የራሷ ማንነት በመስረቋ እርግብን ተበቅላታለች ማለት ነው። እርግብና ሰላም ሐኪም ቤት በመምጣት አኒ ያላሰበችው ነገር አየች ማለት ነው። እርግብ እንዴት መጣች ብላ በመደንገጥ አባባ እንኳን ደስ አለው ትለዋለች። አባባን ሰላም ስትል እርግብ ብላ ደነገጠች። አኒ ምነው ደነገጥሽ ትላታለች። አንቺ እዚህ ምን ትሰራለሽ? አባትሽን እንዳመማቸው ሰላም ስነግረኝ እኮ ልጠይቃቸው ብዬ በርሬ መጣው ትላታለች። እሷም አባባም በመደንገጥ ምን ሆናችኋል ይላታል። አረ እነዚህ ዝም ብሎ ነው አባባ፣ እርሶ እንዴት ኖት? ተሽሎታል? እግዚአብሔር ይመስገን ደህና ነኝ ልጄ፣ እኔ በጣም ደህና ነኝ። እርሶ ጥሩ ሁኔታ ላይ ኖት አይደል? ትለዋለች። ክብሩ ይስፋ ለመድኃኔዓለም ይላታል። ዛሬ ደግሞ ከማን ጋር ነው የመጣሹ ይላታል። እሷ ደግሞ እርግብ ትባላለች፣ እህቴ ናት። ሀኒም በመደንገጥ ፍጥጥ ብላ ታያታለች ማለት ነው። እህትሽ እህትሽ ተብሏል እንግዲህ ተብሏል ማለት ምን ማለት ነው? እህትነትሽን አላመንሽበትም ይላታል። ኧረ እኔ አልወጣኝም ትለዋለች። አባባም ምን ነው ትጠራጠራለሽ እህትሽ መሆኗን ይላታል ማለት ነው። ያው ሰላምም ስላላመነችው እህቴ ናት ብላ አምና አልተቀበለቻትም ማለት ነው። እህቷ አንድ ሀኒ እንደሆነች ነው የምታውቀው። አባባም ነይ ልሳምሽ ይላታል እርግብ ነይ ልጄ ብሎ ይስማታልና ነይ ቁጭ በይ ይላታልና እቅፍ ሲያረጋት ሀኒም በጣም ተናደደች ማለት ነው። እንዴ ምን እንዴት አይነት ቆንጆ እህት ነው ያለችሽ ይላታል። ሰላምም ግን እኮ መልካቸው አይመሳሰልም የእናት ወዲህ ዩንጉርጉር ነው ይባል እንደዛ ሆኖ ነው ትለዋለች። እርግብም ለአባባ ይሆናል እንግዲህ ግን አባባ ከኔና ከሰላም ማን ነው ቆንጆ? መልካችሁ አይመሳሰልም ማለት እኮ አንደኛችሁ ፎንጋ አንደኛችሁ ደግሞ ቆንጆ ማለት አይደለም። ቢሆንም አባባ ማን የበለጠ ያምራል ትለዋለች። አይ እንግዲህ ሁለታችሁም ለየራሳችሁ ውበት አላችሁ ስላት እሷም ቅር አላት ማለት ነው። ግን ከኔና ከሀና ማን ቆንጆ ነው ስላት ስትለው ውይ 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 በአንዬማ አትምጪብኝ፣ አንዬማ በዓለም ብትፈለግ ቆንጆ የለም ይላታል። እኔ ተቀመጪ ባያቸው እንጂ እሺ አባዬ ሰላምዬ ተቀመጡ ትላታለች። ያው አኒ በጣም ፍዝዝ ብላ በጣም ደንግጣለች ማለት ነው። እርግብ እንዴት መጣች በማለት እውነትም ያስደነግጣል። እንግዲህ ያው ሀኒ በጣም መልካም ስለሆነች ነው እንጂ እንደ እርግብ ብትሆን የሁሉ ምስጢር ደብቃ ዝም አትልም ነበረ። ያው ሀኒ እስካሁን ይሄ ሁሉ ፈተና ውጣ ውረዶችን ለአባቷ አለመናገር በጣም ጎርቶታ አባ ይሄ ሁሉ ረጅም ጉዞ አያስኬድም ነበር። ለአባቷ ብትነግረው መፍትሄ ታገኝ ነበረ። ያው አሁንም ቢሆን ምስጢሩ ወጥተዋል። እርግብ ለትንሽ ቀናት ነው እንጂ ወይዘሮ ባዩሽም ወይዘሮ እቺ እርግብም ለትንሽ ቀን ስራቸው ይታወቃል ነው። አሴር ሰምተዋል ችግሩን። አሁን አሴርና ተምቹ ወይዘሮ ባዩሽን እያፈላለጓት ይገኛሉ ማለት ነው። በቅርብ ቀን እንደምትዋረድ ተስፋ እናደርጋለን። አጥሚት ይዤላቸው መጥቻለሁ፣ እሱም ስጫቸው ስትል እርግብ አባቷ አጠገብ ስትቀመጥ እርግብ ተነሽ እዚህ ተቀመጪ ትላታለች። አኒ ታያት አንዬ ትቀመጥ ምን ችግር አለው? እኔም የአባባ እቅፍ ተመችቶኛል። ውይ ልጄ ብሎ ይስማታል። እሺ ሰላምዬ እንቺ ተቀመጪ ትላለች። አኒም ሀኒ ተቀመጪ ይላታል። ሀኒ ግን መቀመጥ አልቻለችም፣ በጣም ተናዳለች። አባ እንዴት ነው አሁን ተሽሎታል? ትለዋለች እርግብ። አዎ እግዚአብሔር ይመስገን ይላታል አባባ።
ሰላምም እንግዲህ ያው ሀኒ በጣም ስለተናደደች እርግብን ለብቻ ተጠራታለች ማለት ነው። ወደ ውጭ ስጠራት እጇን ጠምዝዛ በመያዝ ሀኒ አንድ ጊዜ ላናግርሽ እፈልጋለሁ ትለዋታለች። አባዬ እንድሰማ አልፈልግም ነይ እዚህ ጋ ትላታለች። እንዴ ትለዋለች እርግብን በመደንገጥ። በጋ አድርገሽኝ ነው እንደምጎትችኝ? የምታወሪ ነገር ካለ እንደዚህ አታወሪም ትላታለች። ትሰሚኛለሽ እርግብ፣ ከዚህ በኋላ ከህይወቴ እንድትወጪ እፈልጋለሁ። ምን እያልሽኝ ነው? በየትኛው ህይወትሽ ገብቼ ነው የምወጣው? ትላታለች እርግብም ስጀመር አንቺ ይህ የራስሽ ህይወት መች ኖሮሽ ያቅና ልስደብሽ ነው ወይስ መነጋገር አለብኝ ብለሽ ነው ያመጣሽኝ? እየሰደብኩሽ ሳይሆን እያስጠነቀቅኩሽ ነው ትላታለች። እስኪ ልስማሽ፣ ምንድነው የምታስጠነቅቂኝ ባክሽ? ትላታለች። እኔ የትኛውም ነገር ቢወሰድብኝ ምንም ችግር የለብኝም ታሪኬንም ጭምር። እሺ ሌላስ? እርግብ እየቀለድኩ አይደለም። ከዚህ በላይ ቀልዳለ እንደ የኔን ታሪክ ታሪኬ ነው ብለሽ ስትመጪ ዝም ያልኩት ፈርቼ መስሎሽ ነው እንዴ? ታሪኬን የዘረፍሽው አንቺ ነሽ እንደሆንሽ በደንብ ታውቂያለሽ። አሁን ወሬሽን ከምትዘረባርቂ የምትፈልጊው ነገር ለምን አትናገሪም? ትላታለች እርግብም። ታሪኬንና ወላጆቼን የወሰድሽው ፈርቼ ነው እንደዚህም ያልኩሽ ትላታለች ሀኒም በመናደድ። ኧረ እባክሽ እና አዝነሽልኝ ነዋ ወላጅሽን እየሰጠሽኝ ያለሽው ስትላት ሀኒም በመናደድ አንቃ ትይዛታለች ማለት ነው እርግብን። እርግብን በጣም በመደንገጥና በማንቀጥቀጥ ታሪኬ ሁሉ ስትዘርፊ አንድ ያልዘረፍሽኝ ነገር እንዳለ አውቀሻል። ትሰሚኛለሽ? እኔ ያደግኩት ወሎ ነው። ወሎዬ ደግሞ ሁሉንም ልቡን ከፍቶ በፍቅር የሚቀበል አይል በሚወዱበት ስመጡበትም ምረት የለውም እሺ ብላ አንቃ ትይዛለች። ከዛም ታዲያ የምትናገሪው ነገር ካለ ለምን አትናገሪም? ልቀቂኝ ትላታለች። እሷም አንገቷን አንቃ ይዛታለች ማለት ነው። ሀኒ ልቀቂኝና አናግሪኝ፣ ልቀቂኝ ትላታለች። ዛሬ አባዬ ላይ ያደረግሽው ነገር ለመጀመሪያ ጊዜ ነው ብዬ ትቼሻለሁ። ሁለተኛ ግን አባዬን ጥግ ድርሽ ብትይ አሳይሻለሁ፣ ትሰሚኛለሽ አይደል? ትላታለች። አዎ ገብቶኛል፣ በቃ ልቀቂኝ። እዚህ ምድር ላይ ለምንም ነገር ግድ የሌለኝ ሁሉም ነገር ለአባዬ ስለሰጠሁት ነው፣ ብታርፊ ይሻልሻል በማለት ታስጠነቅቃታለች። እርግብም በጣም በመደንገጥ አንገቷን በጣም ስላሳመመቻት አንገቷን እያንሸች እች ልጅ ምን ሆናለች? ሰይጣን ሰይጣን ያረጋታል እንዴ ትላለች። ገላይ ነበረ እኮ ትላለች። አኒም ያው እንደውም ያንሳታል፣ ለእርግብ ያንሳታል ማለት ነው። ያደረገችው ስራ በጣም ቀላል አይደለም። እና እኔም ቢሆን እውነት በጣም የሚያናድድ ነገር ነው። የሰው ሕይወት መስረቅ፣ የሰው ታሪክ፣ የሰው ማንነትና ቤተሰብ መውሰድ ማለት በውሸት በጣም የሚያሳዝን ነገር ነው ማለት ነው። ውድ ቤተሰቦቼ እናንተስ እንዴት አያችሁ? አኒ እንደዛ በማድረጓ ምን ተሰማችሁ? እኔ ግን ጀግና ብያታለሁ። ያው የፍቺ ጥያቄ አቀረበላት ማለት ነው ለወይዘሮ ሜላት። እሷም ጓደኛዋ ጋር በመደወል ወይዘሮ ባዩሽ ጋር ሰላም ከተባባሉ በኋላ ደግሞ ምን ተፈጠረ? መስፍን እኮ ፍቺ ጠየቀኝ። የምን ፍቺ ትላታለች። አንቺ ደግሞ የምን ፍቺ ትይኛለሽ እንዴ? ያው ትዳር ማፍረስ ነዋ። ቆይ ምን ሆንኩ ብሎ ነው? ጠግቦ ጠግቦ ነዋ ትላታለች። እሷም የወይዘሮ ሜላት የወይዘሮ ባዩሽን ወሬ በመስማት አቶ መስፍን ላይ የምታደርገው ነገር ለእሷ አይታያትም። የእሱ ጥፋት ብቻ ነው የምታያት። ምን ሆናችኋል? ደህና አይደላችሁም እንዴ? ትናንት ማታ ትንሽ ተነጋግረን ነበረ። ያንን ቂም ይዞ ፍቺ ጠየቀኝ ትለዋታለች። አንቺ ክፉ ነገር ተናግረሹ ይሆናል እንጂ መስፍኔ በቀላሉ ፍቺ አይጠይቅም ትላታለች። እና ቢሆንስ መታገስ አልነበረበትም ትላታለች። እሷም እንዴ የአንቺን አፍ አላውቀውምና ነው እኔን እንደዚህ የምትይኝ? ይህኔ ታግሶ ታግሶ ይሆናል በቃው ፍቺ የጠየቀሽ ትላታለች። ከዛም እሺ አሁን ምንድን ነው የማደርገው ትላታለች ለወይዘሮ ባዩሽ። ወይዘሮ ባዩሽ ግን ያው እንደምታውቋት ለወይዘሮ ሜላት ያላት አስተሳሰብ እንደምታውቁት ነው ማለት ነው። ይሄ ሁሉ መከራ ውስጥ የከተተቻት እሷ ናት። በእሷ በመቅናት የእሷን ንብረት በመዝረፍ ከኋላ ያው ጥሩ ሰው መስላ፣ በሌላ በኩል ደግሞ ለእሷ ጉድጓድ እየቆፈረችላት ትገኛለች። ፍቺ ከፈለገ በግድ አስረሽ አታስቀምጪውም፣ በቃ መፍታት ነው ትላታለች። ባዩሽ የምን እያልሽኝ ነው? እንደምወደው እያወቅሽ እንዴት እንደዚህ ትይኛለሽ? ወጁ ከነበረማ አፍሽን ሰብስበሽ መቀመጥ ነበረብሽ ትላታለች። ወይዘሮ ሜላ ባዩሽ ለወይዘሮ ሜላት በጣም ያልሆነ አስተሳሰብ አላት ማለት ነው። እና ውድ ቤተሰቦቼ በሌላ ቪዲዮ እስከምመለስ ባላችሁበት ሰላማችሁ ይብዛ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። አመሰግናለሁ ስለምታበረታቱኝ።